በብድር በመዋጮ ብር አገርሽ የገባሽ እኮ ነሽ። እሱ የምን አባቷ 430 ድርሃም ነው እኔ ጋር ያላት እሷ። እች ባለጌ ማለት ነው። ከሃዲ ሰሙ no ሰሙ stop stop ሰሙ። እች ቆሻሻ ባሏን አቅፋ እኮ የምትግማማ እኮ ናት። ምንድን ነው የምትሉት? ትዕግስቴ ልክ አለው። የምን አባቷ 430 ድርሃም ነው ለእኔ የሰጠችኝ። ጥንባታም ብር ተዋቶላት በእርዳታ ብር አገሯ የገባች ረሀብተኛ።
በቃ በቃ።
ጥንባታም ልትበይ ገና ታንቀሽ ትሞቻለሽ እያልኩሽ ነው። ዝናሽ ታንቀሽ ትሞቻለሽ። ውድቀቴን አታይም አንቺ ቡዳ ማለት ነው። አንቺ ሱቅ በምትሰሪ ሰዓት እኔ ቤትሽ መጥቼ guest ላይ ቁጭ ብዬ የአንቺን ልብስ ነበር ሳሻሽጥሽ የነበረው። አንቺ ጥንባታም ከሃዲ ማለት ነው። ውሻ ቡዳ።
አሁን አንቺ
ሳንቲም የለም ከራቢያ በህግ በስርዓት በመንግስቱ የምትወስደው ነው። በጊዜ ገደብ ደግሞ ለሽማግሌዎች ቃል ገብቻለሁ። እሷ ጨዋትሁን እኔ የምሰራው ስራ ሁሉ ውስጥ የጋራ ድርሻ ነበራት። ዛሬ ያኔ የገባነው ቃል አብሮ ሆኖ ቢሆን ኖሮ እኔ ወደፊት ለፊት የምሰራው ስራ ሁሉ ውስጥ ነበረች፣ እንኳን ሌላ እርዳታ ሊያስፈልጋት። ይሄንን ሀቢባ የሰበሰበችው መጀመሪያ ራሷን ለመጥቀም ሁሉ ጊዜ የምትቀርበው እኔ አላቃትም ነበር። ከዚህ በኋላ ከዚህ ጉዳይ በኋላ ወደ ኋላ ሄጄ አንዳንድ የሰራቻቸውን ነገር ሳይ ደግ መምሰልን የምትሸጥ ናት። በእውነት በቃ ደግ መምሰል አዛኝ ወይ ጠማሽ ራበሽ በቃ እኮ መታ ምንም ላታደርግላት፣ ግን ይሄንን እስቲ እንትን ግዢ፣ እስቲ የሚጠጣ ግዢ፣ ወይኔ እረፊ በቃ ምን አይነት ድራማ ሰር ሌላ ነገር ብትሰራበት ሀቢባ በእውነት በቃ movie actor በጣም የሚያዋጣት ነበረ። ወደ ስራ ብትቀይረው በሌብነት በማጭበርበር በውሸት የሰው ቤት የሰው ኑሮ የሰው ህይወት ለማፍረስ ከምትሰራ ወደ ስራ ብትቀይረው ይሻላት ነበረ እና በልጅቷ የሰራችው ድራማና የተለያየ ነገር ልጅቷም እንግዲህ ሳንቲም የለም ከራቢያ በህግ በስርዓት በመንግስቱ የምትወስደው ነው። በጊዜ ገደብ ደግሞ ለሽማግሌዎች ቃል ገብቻለሁ። እሷ ጨዋትሁን እኔ የምሰራው ስራ ሁሉ ውስጥ የጋራ ድርሻ ነበራት። ዛሬ ያኔ የገባነው ቃል አብሮ ሆኖ ቢሆን ኖሮ እኔ ወደፊት ለፊት የምሰራው ስራ ሁሉ ውስጥ ነበረች፣ እንኳን ሌላ እርዳታ ሊያስፈልጋት። ይሄንን ሀቢባ የሰበሰበችው መጀመሪያ ራሷን ለመጥቀም ሁሉ ጊዜ የምትቀርበው እኔ አላቃትም ነበር። ከዚህ በኋላ ከዚህ ጉዳይ በኋላ ወደ ኋላ ሄጄ አንዳንድ የሰራቻቸውን ነገር ሳይ ደግ መምሰልን የምትሸጥ ናት። በእውነት በቃ ደግ መምሰል አዛኝ ወይ ጠማሽ ራበሽ በቃ እኮ መታ ምንም ላታደርግላት፣ ግን ይሄንን እስቲ እንትን ግዢ፣ እስቲ የሚጠጣ ግዢ፣ ወይኔ እረፊ በቃ ምን አይነት ድራማ ሰር ሌላ ነገር ብትሰራበት ሀቢባ በእውነት በቃ movie actor በጣም የሚያዋጣት ነበረ። ወደ ስራ ብትቀይረው በሌብነት በማጭበርበር በውሸት የሰው ቤት የሰው ኑሮ የሰው ህይወት ለማፍረስ ከምትሰራ ወደ ስራ ብትቀይረው ይሻላት ነበረ እና በልጅቷ የሰራችው ድራማና የተለያየ ነገር ልጅቷም እንግዲህ
አቅም ካለው invitation ብቻ ላክና invitation ብቻ ላክና እሷ ትጨርስ። Exactly.
አሜሪካ ኢሚግሬሽን ማይሰራ process የሌለው እካክ ምን ብሎ ነው የሚወስድሽ? አሜሪካ ስለኖረ Uber እየሰራ ነው እንደ አሜሪካ የሚወስድሽ? ታክሲ እየሰራ ነው፣ truck እየሰራ ነው የሚወስድሽ አሜሪካ ቪዛ የሚያሰራሽ?
እንትን አድርጉላት፣ copy link አድርጉላት። Account warning ሆኗል። Copy link
የኔ ነው። ቆይ እኔ ልውጣና ተመልሼ ልግባ።
ያንተ ነው የእሷ?
የኔ ነው፣ የኔ ነው፣ የእሱ አይደለም። አንዴ ተመልሼ ልግባ።
ውዶቼ።
ሀቢባዬ ልፈነዳ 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 ሀዋሽን ሮጣለሁ ልፈነዳ ነበር ዛሬ።
ወላሂ እኔም ተቃጠልኩ ተቃጠልኩ። ሌባ በአደባባይ
ምን አለበት ቢያስገባኝ፣ አንዲ ቢያስገባኝ። እኔ አልጮህም ምንም ነገር።
አባቱን አስገባው ብል ታሜን አስገባው ብል
እኔን እኮ አውጥቶኝ እኮ ነው።
ሳይድ እኮ ገብቶ ነበረ።
እኔ እኮ ነቅሎኝ ነው መጨረሻ። እርሜን ሰው ቤት ብሄድ፣ እኔ ሰው ቤት ሄጄ ማላክ ሴትዮ እርሜን ሰው ቤት ብሄድ አላናግርም ብሎ ነቅሎ አስወጣኝ። ለምን?
ነበረ እኮ ሀቢባ፣ ሰይድ ገብቶ ነበረ ከመግባትሽ በፊት ነቀለው። አዎ።
አዎ፣ እኔ እንዳንተ አለ እኔ አክብሬው ነበረ። ጋንድያ መሆኑን አላውቅም። እንዳንተ አለ እችን ሌባ ዝም ማቅረቡ እንደው ያሳፍራል ስለው ብሎ አባረረ።
ሀቁን መስማት አይፈልግም። የምር አላስወራም አለኝ። አፋፌን አፋፌን አፋፌን፣ ኧረ ላስረዳክ ምንም
ቆይ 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 ብቻ ነው የሚልሽ። ቆይ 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 ቆይ።
ምንም አላስወራም።
በመቀጠል ይኸውልህ እነሱ የመጡት በእምነት ካባ ለብሰው የኦርቶዶክስ
በጣም ደግሞ የምጠላው በሃይማኖት የሚሸፈን ሰው I hate ሁሌ
አዎ ባለጌ ነው። የኦርቶዶክስ እምነት ተከታዮች ሪፖርት አድርጉ። እኛ የምናውቃቸው የእምነት አስተማሪዎች እንደዛ አይደለም። ሀቅ በባጥል የሚለውጡ አይደለም። እናውቃቸዋለን እኮ የእምነት አስተማሪዎች ሀቅን ተናግረው ወይ አስታርቀው ወይ ፍትህ ሰጥተው ነው የሚሄዱት። እሱ እየዘጋ እሷን ብቻ። በነገራችን ላይ ተቀብለው ነበር አሉ። እሱ ቤቱ አሳርፈው ነበር አሉ። አዎ እና ያ ነው እኮ አሉ ነገሩኝ እኮ እሷ ቤት ነበር ያረፈው አሉ ሲመጣ ያ ነው።
የሚያስተሳስር ነገር አለ። እሺ።
አዎ እንዴ ብለዋል፣ እንዴ ብለዋል። አዎ ቤተሰብ ናቸው። እዚህ የነበረ ጊዜ ሰውዬው
ነበር እኮ አሉ። እና እኔ ያናደዱኝ የእምነት መገለጫ ከኋላው ማድረጉ ይሄ ንጥጥር አይደለ ምን አይደለ ምን አስፈለገ? ምክንያቱም ይሄ የእምነት ይዘት አስይዘው የእሷ እምነት ተከታይ ከእሷ ጎን እንዲቆሙላት እኮ ነው ሽፋን እንዲሰጡ።
ትክክል። አዎ።
ሌባ ነው እሱ።
ርዕሱን እንዲቀየርባቸው።
ሁለተኛ ኡስታዝን
ሌላ ሳይል እሱ ማለት ትኩረቱ የት ነበረ?
ሊያስታርቅ ፍትህ ሳይ
እያለ
እና አሁንም አንሳ በሉት፣ የሄዳቸው አንሳ በሉት። ከኋላ ያሰቀለውን የተከበረ የኦርቶዶክስ እምነት መገለጫ ነው። ሂዶ ያንሳ አንሳ በሉት።
ራቢያን በግድ ማስገባት ፈልጎ ነበረ፣ ሊያሳስታት ማለት ነው። እዚህ ፈርዶ ማለት ውድቅ እንዲሆንባት ነው።
አላወቀኝማ። እኔ ላመንኩበት ነገር ሟች ነኝ። አንደኛ ይህንን ጉዳይ ማንም ቢጫነኝ ምንም ቢመጣ አልተወውም። ሲጀመር ዛሬ እየነገርኳቸው ነበር። አቦፋን ነው ዛሬ ሌቦቹ ይመጣሉ፣ ፎቶቸውን ስለምለጥፍ ይወጣሉ፣ ከተደበቁበት ከጉድጓዳቸው ይወጣሉ ብያለሁ። ዛሬ የመጀመሪያዋ ዋናዋ ቀንደኛዋ ሌባ ፋሲካ ወጥታለች ሚዲያ ላይ። ዛሬ ቲክቶክ ከፍታ መታለች። ነገ ይከተላሉ፣ ግብረ አበሮቿ ይወጣሉ።
ዩኒ ግን ማመስገን አለብን። ዩኒ ሰርቶለታል። ዩኒ በጣም ነው።
በጣም በጣም
ዩኒ ተመልሰና warning ሰጥቶት ነበረ።
ዩኒ በጣም አዎ፣ ዩኒ ሰርቶለታል።
የሌባ group የሌባ ቡድን ገና ይጋለጣሉ፣ ገና ይወጣሉ። እንደገና ሌባን አቅፋችሁ ደግሞ
እንዴት ናችሁ? ሰላም ናችሁ? ሰላም ናችሁ ቤተሰብ?
እንዴት
ሰላም ሰላም ጆከር።
ወይ እንዴት ናቸው?
አይ በጣም ያሳዝናል። ግን ይህ ሰውዬ በዚህ ልክ የሚጠበቀ መጀመሪያም አንቺ ስህተትሽ የት ላይ እንደሆነ ታውቂያለሽ። መግባት የለብሽም ነበር። ለምን እንደው ያረፈበትን ቦታ እየተናገረ መጀመሪያም እኮ ተናግሯል።
አልሰማሁም።
ግንኙነት ያላቸው ምናምን ተናግሯል። ግን አይደለም አሁን ሃይማኖት መስረቂያ መዝረፊያ አይደለም።
አይደለም።
የእምነቱ ተከታይ የሆናቸው የዚህን ሰው account ሪፖርት አድርጋችሁ አዘጉበት። አሁን በቃ ያንሳ፣ account ኡ ላይ ያለውን የእምነት ጉዳይ የፖሰታቸውን ነገሮች ያንሳ። ከዚህ በላይ ሌብነት አለ? አይን ያወጣ ሙስና። ለምን መጣች? ትላንት አትመጣም ነበር? ከትላንት ሳምንት ሙሉ እያወራን በየቤቱ ላይ እየተወራን ለምን አንዱ ቤት ላይ አንቺ አላስገባም ካልሻት ሌላ ቤት ላይ ለምን አልገባም?
የምን ትናንት የምን ሳምንት ወንድሜ፣ ይህንን ርዕስ የተከፈተው ሀቢባ ቤት ማለት ነው የዛሬ 6 7 ወር በፊት
ተደራጅተው ነው አመጡ። ጭራሽ ኡስታዝ ጋር እያይቶ የሆኔም በውስጥ አዋርቶ ምናምን ደልሎ ሊደልል እኮ ነበር እሱ የመጣበት አመጣጡ በጣም የሚያስጠላ ነው።
ያሳዝን። በነገራችን ላይ ሰውየው ከጴንጤ እምነት ወደ ኦርቶዶክስ አሁን ነው የገባ ብለውኛል። አሁን
አንተኛ እኛ ድምፁ ነው የእኛ ልጆች እኮ ናቸው ረድተውት እኮ ዱባይ ሂዶ ምናምን የዛሬ ዓመት ከምናምን ነው እኔን አስጠርቶኝ በውስጥ ሁሉ ጽፎልኝ አመስግኖ ምናምን ሌላ ሸሸ ገዳሜ እያላል ነበር የዛሬ ዓመት ከምናምን። ዛሬ በዚህ ልክ ተደልሎ መጥቶ ትንሽ እፍረት የለውም ለሃይማኖቱ እንኳ ትንሽ በጣም ያሳዝናል። ለማንኛውም account ኡን አዘጉበት።
አዎ መድኃኒቱ ይሄ
ሌባን አናስተናግድ። ከሱ በላይ እኛም ድምፅ አለን፣ ችግር የለውም። መሰብሰብ ያለብንም መሰብሰብ እንችላለን።
ሀቅ ሀቅ ነው። ልንገራችሁ፣ እኔ ረዋንን አንድ አይነት እምነት ከኔ ጋር ስላላት or something ምናምን አይደለም። አብሬያት የቆምኩት ታውቁኛላችሁ። ስሰደብም ሙሉ በሃይማኖቴ ነው አይደል? ከሀቅ ጋር ነው ሁሌም የምቆመው። ግን አንድ ሰው ሀቅን እያየ መሸፈን ማለት የገዛ ፈጣሪው ማስቀየም ነው። አንድ አማኝ ነኝ የሚል ሰው፣ ሃይማኖተኛ ነኝ የሚል ሰው
እኔና እሷ ተደዋውለን ብሎ ሲናገር ያን ጊዜ ለህዝቡ ግልጽ ይሆናል። ግን አሁንም ግልጽ የሆነ ነገር ነው። ተመችቶኛል። የሰውየው አዘራረፍ ነገር ነው የመጣ የሰውዬ ታውቃላችሁ። ግን ይሄ እንደዚህ አይነት ነገር ካለ ሸሰይድ እናንተ ለምን ጾም እናድራለን? ስራችንን አንጀምርም አባት።
ሀቢባ።
ሀቅ ፈላጊ እንደዛ አይደለንም።
ይህንን ቃል ከአፉ መውጣት አልነበረበትም። አንቺ ቆማር ምናምን ምናምን ይሄ ለራሱ ክብር እንኳን ይሄን ከአፉ ማለት መውጣት አልነበረበትም። ሰራሃ እኔ ማለት ያው ትልቅ ሰው ነው ምናምን ብዬ አስተዋይ መሆን አለበት ብዬ ግን አነጋገሩ no ማለት ለአንድ ሰው ማዳላት እዚህ ጋር ቤተሰብ ስለመሆናችሁ
አደረገኝ።
ምን አገባው?
አንደኛ እሱ ወንድ ነው፣ እኔ ሴት ነኝ። Respect ሊያደርገኝ ይገባል gentleman ቢሆን። ሁለተኛ የሃይማኖት የሆነ ማለት የሃይማኖት አባት ነው። ስለዚህ like he should respect more፣ ከ normal ሰው የበለጠ respect አለው የሃይማኖት አባት ሲሆን አንድ ሰው እሱ።
ዮኒን አስገቢው።
እነሱ ምን መሰለሽ ተደራጅተው ነው እኮ የመጡት። የእምነት መገለጫ ከኋላ ያደርጋል።
አሁን የለውም ማለት ነው።
አሁን የለም፣ አሁን ጠፋ warning ኡ።
የለም፣ ጠፍቷል፣ ጠፍቷል።
Thank
ዩኒ ግን ያረከው ነገር በጣም ትክክል ነው። ክበርልን ዩኒ።
እንደ ሀቅማ ሞቴን እመርጣለሁ አባቴ። ስንት መፋለሙ ላይ እንኳን ለዚህ በጣም ነው ያሳዘነችኝ። እኔ እውነተኛ ሰውንና ውሸትን ለመለየት ከባድ አይደለም። ፈጣሪ ምስክሬ ከባድ አይደለም።
አንተ የተጠራከው እዛ ጋር አንተ support እንድታደርግ ነበረ። ገብቶሃል?
ነው ጨዋታው እኔ ሳይገባኝ ቀርቶ
ከሌባው ጋር support አድርገህ ህዝቡን እንድትገለብጠው አይነት ቴክኒክ ነበረ። ግን አንተ ባነሃታል ከሀቅ ጋር ቆመካል።
ከዛ የእምነት መገለጫ ከኋላ አድርጓል። ዩኒን ድጋፍ ያገኛል። ከዛ እንዳለ ህዝቡ በእምነት